አንተ ቤት እኔ አንተ ፊት።
ሊሆንላችሁ እኮ አይደለም ያለው፣ መድኃኒት ተወልዶላችኋል። መድኃኒት ነው፣ ተወልዶ መድኃኒት ነው። በግርግም ተኝቶ መድኃኒት ነው። በማኅፀነ ድንግልም ሆነ መድኃኒት ነው። መድኃኒት ማለት እኮ ኢየሱስ ነው አይደል? ኢየሱስ ማለት እኮ መድኃኒት ማለት ነው። ስለዚህ በስጋ ማርያም ባይገለጥ እንደዚህ ብሎ አንልም። ታላቅ የምስራች ነግራችኋለሁ እኮ ነው። አምላክን በስጋ ተወልዶ ማየት ታላቅ የምስራች ነው። ወንጌል ማለት በእርግጥም የምስራች ነው። አይ ተወልዶላችኋል፣ አሁን ሄዳችሁ አላያችሁትም፣ ችግር የለውም። ዋናው ነገር ስቅለት ላይ የሚፈጽመው ማዳን ስራ ነው ብቻ አልተባለም። አይታችኋል ልዩነቱ። አይ መሰቀሉ ነው ዋናው። እዚህ ጋር አሁን ሄዳችሁ አላላቸው። ሄዱ ተመልከቱ፣ የምስራች ተመልከቱ። ሄዱ እስከ ቤተልሔም ድረስ ሕፃኑን በግርግም ተኝቶ አገኙት። እና ይሄ የማዳን ስራው አካል አይደለም መወለዱ። በስጋ ማርያም ባይገለጥ ከየት እናመጣለን? ክርስቶስ ወደ ግብፅ ሸሸ አይደል? ሄሮድስ ሊገለጽ በስጋ ማርያም ባይገለጽ እንዴት ይሸሻል? አምላክ ይሰወር እንደሆነ እንጂ አምላክ እንዴት ይሸሽ ይችላል? ይህ ሁሉ የምንናገረው በለበሰው ስጋ። ሕዝቤን ደግሞ ከግብፅ ጠራሁት ሲል ምን ማለት ነው? ልጄን ከግብፅ ጠራሁት ሲልስ ልጅ የተባለው ክርስቶስ አይደለም? በስጋ ማርያም ባይገለጥ ነው ጠራሁት የሚለው ያስኬዳል። ስለዚህ የድህነታችን አንኳር ያለው ስጋዌው ላይ ነው። የክርስቶስ ሰው መሆን ነው። የክርስቶስ ሰው መሆን ከማን ስንል ደግሞ ከድንግል ማርያም የነሳው ነው። የሰው ልጆችን ሁሉ ወክላ ከእያንዳንዱ ሰው እኮ ቦጭቆ ወስዶ ምናምን ቢሆን ኖሮ አይ እኔ ማስተዋጽኦ አለኝ ይባል ነበር። ከአንዱ ዓይን፣ ከአንዱ አፍንጫ፣ ከአንዱ እጅ ወስዶ ቢሆን ኖሮ እንደዛ አይደለም ያደረገው። ያለ ዘርአ ብእሲ ከድንግል ማርያም የነሳው የሰው ልጆችን ሁሉ ወክላ የተገኘች እሷ ናት። ስለዚህ ምክንያተ ድኅነት ስንላት አንደኛ ሁለተኛ ሰማይ ስለሆነች፣ ይሄኛው ሰማይ ፀሐይ ነው ያለው፣ ጨለማ የሚያሸንፈው በክረምት በበጋ በደመና የሚሸፈን ነው። የጽድቃችን ፀሐይ ክረምትና በጋ የማያሸንፈው፣ ደመናዎች ሁሉ የማያሸንፈው የጽድቃችን ፀሐይ የወጣባት እውነተኛ ሰማይ ድንግል ማርያም ናት። አንድ። ሁለተኛ ባለመታዘዝ ምክንያት ነበረች ሔዋን። እች ደግሞ የታዘዘች ሔዋን ናት። ሁለተኛ። ሶስተኛ ያችኛ ሔዋን የእግዚአብሔር ትእዛዝ እምቢ አለች፣ በልታ ሞትን አመጣች፣ አዳምንም ከገነት አባረረች። ትእዛዘ እግዚአብሔርን እሺ ብላ ያው ከገብርኤል የተናገራትን ቃል የእግዚአብሔር ቃል ይሁንልኝ ይደረግልኝ ብላ ደግሞ በመታዘዝ አካላዊ ቃል ማኅፀን እንዲጸነስ አደረገችው። አምላክ ሰው ሆነ። ከማን? ከድንግል ማርያም። ነገረ ማርያም ዶግማ ነው። በነገራችን ላይ ስርዓት አይደለም፣ ዶግማ ነው። Mariology ዶግማ። ይህ በደንብ አስምረን ልንይዘው የሚገባ ትምህርት ነው። ምን ሰርዘው አይደለም። በቃ ድንግል ማርያም ስናነሳ በነገራችን ላይ እንኳን ድንግል ማርያም ቀርቶ ሌሎች ቅዱሳን ራሱ ጋር ያለን ግንኙነት እኛ ከድህነት ጋር የተያያዘ ነው። ከድህነት ጋር የተያያዘ ነው። ይህም በደንብ ማወቅ አለባችሁ። አሁን ለምሳሌ ፍልሰታ ጾም እንጾማለን። ፍልሰታ ጾም ስናጠቃል በምንድን ነው የምናጠቃለው? ክርስቶስ ምን ያደረገው? ስጋዋን አምጥቶ ድንግል ማርያምን መንበር አድርጎ እሱ ሰራዬ ካህን ሆኖ ጴጥሮስን ንፍቅ ቄስ አድርጎ ቀድሶ አቆረባቸው። ከድነት ጋር ስጋው ደሙ አለው። ከድነት ጋር ይገናኛል። የየትኞቹም ቅዱሳን በነገራችን ላይ የምናከብራቸው ከድነታችን ጋር የተያያዘ። ይሄ በቃ መሰመር ያለበት ጥያቄ ነው። በነገራችን ላይ ለማንም ነው የምላችሁ፣ ለማንም። ለምሳሌ በ24 አቡነ ተክለ ሃይማኖት ብለን ነሐሴ 24 ስናከብራቸው ታቦት አውጥተን ንግስ አውጥተን ምን አለ? ስጋው ደሙ አለ። አቡነ ተክለ ሃይማኖትን በስማቸው ምንዘክረው የተራበ ምናበላ የተጠማ የምናጠጣው ራሱ በሳቸው ቃል ኪዳን ምልጃ የተራበ አብልተን በሳቸው ደግሞ ጸሎት ደግሞ ለስጋው ደሙ እንዲያበቃ ከድህነት ጋር የተገናኘ ነው እንጂ ዝክር ዘክረን ስጋው ደሙ ለመሸወድ አይደለም። የድንግል ማርያምን ዝክር የሚዘክር ሰው ወደ ስጋው ደሙ ለመብቃት ፈልጎ ነው። ሱባኤ እንኳን ምን ይዘው ይኸው 14 ቀን ሱባኤ ያልቃል። የድንግል ማርያምን ስጋውን እንኩ በቃ እሱ ቅበሩ ያላቸው ምን አረገ? ስጋውን አመጣ። ክርስቶስ ሰራይ ካህን ሆነ። ስጋው ደግሞ አለዋ የሚስጥራት ሁሉ ሚስጥራት እኮ ነው። በቤተክርስቲያናችን ሶስት ምግብ አለ። ምግበ ስጋ አለ፣ ምግበ ነፍስ አለ፣ ምግበ ሕይወት አለ። ምግበ ስጋ ማለት የምንበላው እንጀራ ውሃ ነው። ምግበ ነፍስ ማለት ይሄ የምንማረው እግዚአብሔር ቃል ነው።
ይሄ የነፍስ ምግብ ነው፣ የእግዚአብሔር ቃል ነው። ምግበ ነፍስ ይባላል። ምግበ ሕይወት ደግሞ አለ፣ ስጋው ደግሞ። ተመልከቱ፣ ምግበ ስጋና ምግበ ነፍስ ከእግዚአብሔር ነው የምናገኘው። እንጀራ የሚሰጠን፣ የዕለት እንጀራችን የሚሰጠን፣ ስራ የሚሰጠንን ይህን የእግዚአብሔር ቃል እንድንማር የሚያደርገው ከእግዚአብሔር ነው። ምግበ ሕይወት ግን ራሱ እግዚአብሔር ነው። ምግበ ስጋና ምግበ ነፍስ የደግነቱ መገለጫ ነው፣ የመግቦቱ መገለጫ ነው። ምግበ ሕይወት ስጋ ወደሙ ግን የፍቅሩ መገለጫ ነው። አይታችኋል ልዩነቱ? ምግበ ሕይወት ስጋ ወደሙ የፍቅሩ ስጋውን ቆረሰ ደሙን አፈሰሰ። የምን የፍቅሩ መገለጫ ነው። ምግበ ሕይወትን ምግበ ነፍስ ግን እና ደግሞ ግን ምግበ ስጋ ግን የደግነቱ የፍቅሩ መገለጫዎች ናቸው። ከእግዚአብሔር የምናገኛቸው ናቸው። ምግበ ሕይወት ስጋ ወደሙ ግን ከፍቅሩ የተነሳ ነው። ምግበ ስጋ ለማንም ይሰጥ ነው። ለእስላም ለክርስቲያን ሁሉ ይሰጣል። ምግበ ስጋ ነው፣ የስጋ ምግብ ነው፣ እንጀራ አይከለክልም። ምግበ ሕይወትም ቃሉን ለመስማት ለፈለገ ሰው ሁሉ ይሰጣል። ምግበ ሕይወት ግን በክርስቶስ አምነው ንስሐ ገብተው ስጋ ወደሙ ለሚቀበሉ ሰዎች ይሰጣል። ተመልከቱ፣ ይሄ ሕይወት ስጋውን ቆረሰ ደሙን አፈሰሰ ለማለት ስጋ እንዴት ይቆረሳል የአምላክ፣ ደም እንዴት ይፈሳል የአምላክ ብንባል ከድንግል ማርያም በነሳው ስጋ። ነገረ ማርያምን ቆርጦ አይሄድም ታውቃላችሁ። ለዛም ነው ቅዳሴ ቄርሎስ ምንድን ነው የሚለው? ይህ የነሳኸው ስጋ ከማርያም የነሳው ስጋ እንደሆነ አስብ አይደል የሚለው። የአንተ ስጋና ደም ነው፣ የአንተ ስጋና ደም ነው። ግን ከማን የነሳኸው? ከድንግል ማርያም የነሳው ስጋ መሆን አስብ፣ አትርሳብን እኮ ነው። እየተማጸኑ እኮ ነው። ይህም ጋር ተማጽኖ ይባላል። በነገራችን ከድንግል ማርያም የነሳው ስጋ እንደሆነ አስብ። ይህ ስጋና ደም እኮ አንተ ስጋዬ ደግሞ ደሜን ጠጡ ያልከው ይህን ሰውነት ስጋነት ከድንግል ማርያም ነስተው ማን ያደርገው የአምላክ ስጋ ሆነ። ቀድሞ ግን ከማን የነሳኸው ነው? ከድንግል ማርያም የነሳኸው ነው። ከሰማይ አይደለም ያወረድከው፣ ወይ ደግሞ መለኮት አይደለም ሌላ አዲስ ስጋ የፈጠረው፣ ከድንግል ማርያም ከስጋ ከነፍሷ የነሳኸው ነው። ይህ ስጋ ከድንግል ማርያም የነሳው ስጋ እንደሆነ አስብ። እንዳይረሳብን እኮ ነው፣ እየተማጸን ነው እኮ ነው። አቸው በቅዳሴ ጸሎታችን በነገራችን ላይ የምንናገረው ከድንግል ማርያም የነሳው ስጋ እንደሆነ አስብ እያለ ስጋው ምን እናደርጋለን? ማላጅ፣ አማላጅ አይደለም ያልኳችሁ፣ ማላጅ ተማጽኖ ማለት በጥምቀትህ እንማጸናሃለን፣ በትንሣኤ እንማጸናሃለን፣ በሞትህ እንማጸናለን። ምን ማለታችን ነው? አማላጅ ነው እያለን ነው ሞቱ ትንሣኤው ራሱ ያማልዳል ማለታችን አይደለም። በተነሳው ትንሣኤ በተሰቀልከው ስቅለት እንማጸንሃለን። ለእኛ ብለህ ባረከው ራሱን በራሱ እግዚአብሔር አምላክ እንጠይቀዋለን። በነገራችን ይሄም ይባላል ማላጅ ይባላል። አማላጅ ሳይሆን ማላጅ ተማጽኖ ማለት ነው። ባደረግከው ማዳን እንማጸነዋለን። ሰዓታት ላይ አለ። በነገራችን ላይ በእንተ ልደትህ ይባላል፣ በእንተ ስቅለት፣ በእንተ ጥምቀት፣ በተጠመቅከው ጥምቀት፣ በሞትከው ሞት፣ በተነሳው ትንሣኤ፣ በእነዚህ እግዚአብሔር ራሱን እንማጸነዋለን። ባደረግከው የማዳን ስራ አድነን ተማጽኖ ይባላል። እነዚህ ሁሉ የማዳን ስራዎች መጠመቁ፣ መነሳቱ፣ ማረጉ፣ መሞቱ፣ እነዚህ ሁሉ ምድር በስጋ ማርያም ስለተገለጠ ነው። እነዚህ በስጋ ማርያም ባይገለጥ የለም። ነገረ ማርያም የነገረ ድነት አንኳር ነጥብ ነው፣ አይዘለልም። እንደውም ልደት ከእስልምና የምንለየው በዚህ ነው። ዛሬ እኮ መተው እኮ ክርስቶስ አልሞተም እንዴት አምላክ ይሆን ይሞታል ስትባል እኮ የምትመልሰው መልስ ነው። መለኮት ይሞታል ይልሃል። እግዚአብሔር ይሞታል በምን? በስጋው። በስጋ ስትል ከየት የመጣው ስጋ ነው? ከድንግል ማርያም ነሳ አይታል። ቆርጠህ ከሄድክ እስላም ነው የምትሆነው በቃ። ስለዚህ እነዚህ ሰዎች ስለ ማርያም አታንሱ፣ ስለ ክርስቶስ ስታወሩ ስለ ማርያም አታንሱ ማለት ነው። ሰልሙ እያሉ ነው እኮ እነዚህ። እግዚአብሔር ይጠብቀን። በሆነ ሰልሙ እያላችሁን እኮ ነው። በቃ ሞተ በል ተሰቀለ በል ምን በል ከማርያም በል አይ ዝም በለው እሱን አታንሳው፣ እሱ አይመለከትም። በቃ ዝጋው እሱ ነጥብ። ወይ እኮ ነስቶ እንኳን መለኮቱ ደግሞ ተቀይሮ ቢሆን ኖሮ በቃ የአንድ ቀን period ነው ይባላል። በቃ ወሰደ አንዴ፣ ያው የፈጠረውን ስጋ ስለሆነ ችግር የለበትም የራሱ ነው። ከዛ ግን መለኮቱ ደግሞ ቀይሮ ቢሆን እኮ ጥሩ ነው። አልቀየረውም እኮ መለኮቱ ነው። ውላጤ እኮ የለም። የባህሪ አምላክ ሆነ። ስጋ እኮ ስጋነቱ እንደጠበቀ ነው እኮ። የባህሪ አምላክ ሆነ፣ ገዢ ሆነ እኮ። መለኮቱ ደግሞ እኮ አልተለወጠም። እኛ ከውላጤ የለንም። ያ ስጋ ግን ምን ሆነ? የባህሪ አምላክ ሆነ። አሁን ክርስቶስ በአብ ቀኝ ተቀምጧል። መለኮት ስጋው መለኮቱ ደግሞ ተቀይሮ ሳይቀየር ከማን የነሳው ስጋ ነው ያ ስጋ አሁን በአብ ቀኝ የተቀመጠው? ስጋው ቃል ከድንግል ማርያም የነሳው ስጋ። እሺ የወጉትም ሁሉ ያዩታል ይላል። እንደተወጋ ሆኖ ይመጣል።
ያ የተወጋ የተቸነከረው ከማን በነሳው ስጋ የተቸነከረው? አብ ነው ተቸንክሮ የሚታየው? መንፈስ ቅዱስ ነው ተቸንክሮ የሚታየው? በለበሰው ስጋ። ስለዚህ ነገረ ማርያምን ስናነሳ በልደቱ ከእንደገና ደግሞ በሞቱ በትንሣኤው በእርገቱ አለ። በጣም የሚገርመው ልደቱ ላይ አለች ድንግል ማርያም ወልደዋለች፣ መቼስ ይታወቃል። በስደቱ አለች፣ እናቱና ሕፃን ልጅ ላይ ቤተ መቅደስ አለች። እሺ ቀራንዮ ላይ የለችም እመቤታችን? ትንሣኤው ላይ የለችም? እርገቱ ላይ የለችም? እሺ ካረገ በኋላ ከሐዋርያት ጋር ጸሎት ላይ በበዓለ ሃምሳ አልነበረችም? እስቲ ማርያም የሌለችበት ክርስቶስ ያደረገ የማዳን ስራ ሲያነገሩ የቱ ጋር ማርያም የተለየችው? ይሄ ወልጄዋለሁ፣ ለአንዴ ለዓለም ሰጥቼዋለሁ፣ በቃኝ ብላ አልተወችም። ወልደዋለች። ሄሮድስ ያሰደው አብራ ትሰዳለች። በዋለበት እየዋለች ባደረበት ያደረች ልጇ ሲጠፋባት የፈለገች እኮ ናት። ምን አገባኝ አምላክ አይደለ ገብርኤል ነግሮኝ የለ የት ሄዳል እኮ አላለች። ሲሰቀል እኮ ቀራንዮ ላይ ነበር። እነኋት እናትህ እነሆ ልጅሽ አለች እኮ ቀራንዮ ላይ። ትንሣኤው ላይ እኮ አለች። ድንግል ማርያም የሌለችበት የት ቦታ ነበር? በበዓለ ሃምሳ ለሐዋርያት መንፈስ ቅዱስ በጽርሐ ጽዮን ሲወርድ ድንግል ማርያም አልነበረች? ምን ይላል መሰለ ኢቮዲየስ በጻፈው The Dormition of Mary ላይ ክርስቶስ ሆይ እናትን ልትወስዳት ነው የመጣኸው አለ። አዎ እናቴ ዘመኗ አብቅቶ ልወስዳት መጥቻለሁ ይላል። The Dormition of Mary ባለፈው ያሳየናችሁ መጽሐፍ ተመልከቱ፣ እሱ ለምን እንደሚል። ከዛም ያለው ሐዋርያት እባክህን ምንጽናናባት እኮ እናታችን ናት፣ እባክህን አትውሰድብን አሉት ይላል። የሚገርም እኮ ለሐዋርያት ይሄን ያክል አስፈልጋ ሀገረ ስብከት ተሰጥቷቸዋል። Mind you ልደት የቋንቋ ችግር የለም። መንፈስ ቅዱስ አድሮባቸዋል። በዛ ላይ ደግሞ ፈሪዎች የነበሩት ደፋሮች ሆነዋል። መንፈስ ቅዱስ ወርዶበት አንተ ጋር ነኝ ያላቸው ድንግል ማርያምን አትውሰድብን ካሉ ሐዋርያት እኔ ልደት ምንድን ማለት ያለብን? እስከ ዓለም ፍጻሜ ከእናንተ ጋር ነኝ እኮ ብሏቸዋል። ይህ የማይካድ ሀቅ ነው። በዛ ላይ ደግሞ ሐዋርያት አይፈሩም። በየሀገረ ስብከታቸው ተሰበሰቡ። ድንግል ማርያም ልትወሰድ ስትል ግን የእንግሊዝኛውን ቅጂ ተመልከቱ። እባክን አትውሰድብን፣ እባክን ድንግል ማርያም ከኛ ጋር ትሁን፣ እችን የመሰለች ናት እንዴት ትወስዳለህ? ሐዋርያት እንዲህ ሲል እኮ የጻፈው እኮ ኢቮዴስ ነው። ሲያወሩ በአካል የነበር ነው ኢቮዴስ ከ72ቱ አርድእት አንዱ የሆነ አርድእት። ሐዋርያት በዚህ ልክ ድንግል ማርያምን ፈለጓት። እነ ጴጥሮስ አለቀሱ። እንደው የሚገርመው ክብሯን በጣም የሚገርመው ጴጥሮስ በግርጌ ይላል፣ ዮሐንስ ወንጌል ላይ በራስጌ፣ ሌሎቹ ሐዋርያት ከበቧት። ስጋዋን እንኳን አልነኩም። ምን ችግር አለው? ምን ያክል ክብርት እንደሆነችዋል። በዙሪያ ተሰበሰቡ ነው የሚለው ቃል በቃል። ይኸው የአማርኛ ቅጂ ከፈለጋችሁ ባለፈው ነግራችኋል። ዶክተር ሮዳስ ታደሰ የጻፉት መጋቢ ሐዲስ ነገረ ማርያም በሊቃውንት ክፍል 1 ድርሳን ዘደረሰ አባ ኢቮዴስ በእንተ ዕረፍታ ወፍልሰታ ለማርያም ብሎ Evodius of Rome The Dormition and the Assumption of Mary ብሎ የተጻፈውን የጊዜው ቅጂ በአማርኛ ተርጉመውታል። ኢቮዴስ ከ72ቱ አርድእት መካከል አንዱ ነው። እንዴት ትወስድብናለህ እያለ የሚገርም የቅድሙን የብሉይ ኪዳን ነቢያትን ጭምር እየጠቀሰ እያብራራ ማለት እና በአጭር ቃል ስናሳጥረው እመቤታችን ቅድስት ድንግል የሌለችበት የወንጌል ክፍልም አናገኝም በእውነት። ለዛም ነው በቃና ዘገሊላም አልነበረች ነበረች በቃና ዘገሊላ። በነገራችን ላይ ለምን ይመስላችኋል የመጀመሪያው ተአምር የቃና ዘገሊላ የተደረገው? ለምን እንደው በሶስተኛ ቀን የሆነው? ለምን ሰርግ ቤት አደረገው? ትልቅ ምስጢር አለው። በነገራችን ላይ የሆኑ ሰርግ ቤቶች የነበረ ችግር መቀረፍ ብቻ አይደለም። እንደምታውቁት ውሃ ጣዕም አልባ ነው፣ ቀለም አልባ ነው። ወይን ግን ጣዕም አለው፣ መልክ አለው። ምን ማለት ነው? ሰውነት ባህሪያችሁ ልቀይር አይደለም የመጣሁት። አልጫ አልጫ የሚለውን ህይወታችሁን ጣፋጭ ወደሆነ እግዚአብሔራዊ በሆነ መንፈሳዊ ህይወት እንድትኖሩ ነው። ክርስቶሳዊ ህይወት እንዲኖራችሁ ነው። አሁን እኛ ሰው ነን።
ክርስቲያን ሲሆን አንድ ሰው የፊቱ መልክ ይቀየራል። እስላም የሆነ ሰው ክርስቲያን ቢሆን የፊቱ አፍንጫው፣ ቅላቱ፣ ምናምኑ፣ ጥቁረቱ ምናምን ይለያል አይለይም? መጠጥ እኮ መጠጥ ነው። ውሃም መጠጥ ነው፣ ወይንም መጠጥ ነው፣ ግን ይለያያል። የመጀመሪያው የቃና ዘገሊላ የሆነው ለዚህ ነው። ከድህነት ጋር ለዛ ጊዜ ያልደረሰ የሚለው እኮ አንዱ በቃና ዘገሊላ ያለው ይህንን ቃል እኮ በቀራንዮ አደባባይ ተሰቅዬ ስጋዬን የምቆርስበት ደሜን የማፈስበት እውነተኛ ወይን ገና ጊዜው አልደረሰም ነው። አንዱ የትርጓሜ እሱ ነው። ከነገረ ድነት ጋር ነው የሚገናኘው። አይታችኋል። በዚህ ላይ ማን አለች? እናቱም ድንግል ማርያም በዛ ነበረች። ውሃን ወደ ወይን የቀየረው ክርስቶስ በማን አማላጅነት? በድንግል ማርያም። ስለዚህ ነው በአጭሩ ትንሽ ለእንግሊዝኛ በጣም ቅርብ የሆናችሁ ለማንበብ እድሉ ያላችሁ ሰዎች The Role of Mary in Our Salvation የተባለ መጽሐፍ ከአማዞን ላይ ግዙና አንብቡት። In Early Church Fathers ብላችሁ ፈልጉ። በእውነት ድንግል ማርያም በእኛ ነገረ ድነት ላይ የነበራት ድህነት ማነው ድርሻ እጅግ በጣም ከፍተኛ በሆኑ በቀድሞ አባት ትምህርት ጭምር የታወቀ ነው። ይሄ እዚህ አማርኛ ለማጣፈጥ ምናምን ተፈልጎ ምናምን የተቀያየረ ነገር አይደለም። ይሄን ለማለበብ ነው። ሰፊ ሰዓት ወሰድኩኝ። በጣም ይቅርታ። መጨረሻችን ያሳምርልን።
ቃለ ሕይወት ያሰማልን። ዲያቆን ቴዲ በጣም እናመሰግናለን። እግዚአብሔር አምላክ በእድሜው ጤና ይጠብቅልን። ምንም በቃ ለዚሁ ዓላማ አይደለ የከፈትነው ቴዲ live ሰሞኑን እየተነጋገርን የምንገባው እኮ እንደ ልባችን ሰዓት ወስደን የተዘጋጀንበትን ነገር አስተምረን ተማምረን እንድንወጣበት ነው። እኔ አንተ ከመምጣት በፊት እየተወያየን debate እያደረግን ነበር። እዚህ አሁን ደግሞ ወደ ትምህርት ገባን። ትምህርቱን በደንብ አድርገን የያዝነው የሚያሳቅቅ ነገር የለም። በእውነት ቴዲ እግዚአብሔር ያክብርልን፣ በእድሜ በጤና ይጠብቅልን። መምህራችን እናመሰግናለን። ቆንጆ ቆንጆ ትምህርት ነው ያገኘነው ለመናገር በጣም ነው እናመሰግነው። እግዚአብሔር አምላክ እንግዲህ ፍልሰቷን ደግሞ በሰላም ሱባኤያችንን ጨርሰን ደግሞ እኛም እንደ ሐዋርያቱ ዕርገቷን እንድናይ እግዚአብሔር አምላክ ይርዳን። ቆንጆ ትምህርት ተማምረናል። መምህር ፍቅረ ማርያም እንኳን ደህና መጡ። ረጅም ሰዓት ከኛ ጋር ነበሩ።
ልደትዬ ቆያችሁኝ፣ ከላይም ከታችም ያላችሁ ቃለ ሕይወት ያሰማልን ወንድማችን ዲያቆን ቴዎድሮስ።
እሺ ፍቅረ አብ ዘማሪ ናቸው መሰለኝ። ቴዲ አላወኩት። ፍቅረ አብ ነው የሚለው። ፍቅረ አብ።
ጤና ይስጥልኝ፣ እንደምን አላችሁ? ሁላችሁም ሰላም ብያለሁ። ወንድሜ ዲያቆን ዘማርያም ቃል ያሰማልን። አዎ፣ እንዴት ናችሁ? ሁላችሁም ሰላም ብያለሁ። በጣም ግሩም ትምህርት ነው። ለሚያስተውል ሰው አንዲት ቃል በቂ ናት እና በደንብ ነው። ከዚህ በላይ ምንም የምናገረው ነገር የለም። ምክንያተ ድህና ስንል እመቤታችን በድህነታችን ውስጥ ትልቅ ድርሻ አላት ስንል እግዚአብሔር የሰው ልጅን ለማዳን ዓለምን ከፈጠረበት ጥበቡ ሰው የሆነበት ጥበቡ ይበልጣል። ሰው የሆነበት ሚስጥሩ ትልቅ ነው፣ ታላቅ ነው። በዚህ ጥበብ ውስጥ ደግሞ ቅድስት ድንግል ማርያም የተሰጠ ወገን ነው ማለት ነው። ይቺ ሴት ናት ከእሷ የሚወለደው ድንቅ መካር ኃያል መሆኑን ያወቅ ነው። ዓለምን ሰይጣንን ቀጥቅጦ የሚገዛ መሆኑን ስለምናምን ከዚች ታላቅ ሴት ጎን መቆም ስለሚያስፈልግን ምክንያታችን ናት ለመዳናችን ብለን እናምናለን እና እግዚአብሔር አምላክ ቃሉን ያሰማልን። ልደተ ቃልን ብዙ ጊዜ ሲገባ ሲከራከር አየዋለሁ፣ እሱ አያቀኝም። ለማንኛውም ስለተዋወቅን እንኳን ምንድን ነው የሚባለው ደስ ብሎኛል። መልካም ጊዜ።
እሺ እኔም ደስ ብሎኛል ስለተዋወቀ። አሚን። እግዚአብሔር አምላክ የተመሰገነ ይሁን። ችግር የለውም ትናገራለህ። ቢኒ ሰላም ነው?
ሰላም ሰላም ብያለሁ።
ቢኒ እንግዲህ ፕሮቴስታንት ቢኒ ብዙ ጊዜ ተወያይተናል ከአንተ ጋር ታስታውሳለህ አይደለ? መቼ አትረሳም።
ይሰማል ግን?
ይሰማል ቢኒ።
Earphone አድርጎ ከሆነ earphone አድርጓል መሰለኝ፣ አይሰማም።
ቢኒ፣ ድምፅ ሩቅ ነው ቢኒ።
አይሰማም አሁንስ?
ሁሌ ነው የሚያስቸግረው ያንተ ድምፅ ቢኒ፣ ብዙ ጊዜ ያስቸግራል። እኔ ለምን እንደሆነም አላውቅም። በጣም ብዙ ጊዜ ያስቸግራል።
Comment ኡ ቢጠራ ጥሩ ነበረ። Earphone አውልቅ በለውና።
አይሰማም?
ድምፅ አለ ከታች፣ ድምፅ በጣም ኃይለኛ ድምፅ አለ እኮ፣ ኃይለኛ ድምፅ አለ ከታች። ወደ ጥሩ ቦታ በምትሆንበት ሰዓት ላይ ትደውልልኛለህ። መምህር ፍቅረ ማርያም እርስዎም የተወሰነ ሀሳብ ይስጡበትና ከዛ የቶኒን ሀሳብ ሰምተን እንጨርሳለን ማለት ነው። ፕሮግራም እንትን ብለን።
እሺ ልደቴ፣ ያው ከርዕሱ ጋር የሚገናኙ ሀሳቦችን ለመስጠት ያክል ይሰማላል ልደት?
ይሰማል። አዎ።
ምናልባት ቅድም ልደተ ቃል አንድ ነገር ሲናገር አንድ መጽሐፍ ትዝ ብሎኝ ነው። በተለይ ይሄ ከነገረ ማርያም ጋር ተያይዞ ያለው ነገር ዶግማ ነው የሚለው ሀሳብ በጣም አጽንኦት ልንሰጠው ይገባል። አንድ መጽሐፍ ላሳያችሁ፣ ምናልባት ብዙዎቻችሁ ታውቁት ይሆናል። ዶግማ ስለመሆኑ ማረጋገጫ የሚፈልግ ሰው ካለ ምናልባት መጽሐፉን
Cover page ኡን ያሳየንም።
አዎ፣ cover ኡንም ላሳያችሁና ይሄው ይሄ ወላዲተ አምላክ በነገረ ድህነት በመጋቢ ሃይማኖት ቀሲስ አንዱዓለም ዳግማዊ በጣም ዓለም አቀፋዊ ትምህርቶችን አጣቅሰው ያሳተሙት መጽሐፍ ነው። አንዲት point ምናልባት ወንድማችን ቴዲ ከሰዓት አንጻር ያው ሲቻኮል እንትኑን ጊዜውን ወቅቱን ዶግማ መሆኑን የታወጀበትን ነገር ስላላስቀመጠልን እንደው ዝም ብለን በአፍአ ወይንም መጽሐፋዊ ያልሆነ እንዳይመስለን እንዲህ ይላል። በቤተ ክርስቲያን ታሪክ እንደምናነበው ሶስተኛው ዓለም አቀፍ የቤተ ክርስቲያን ጉባኤ ተብሎ በሚጠራው በጉባኤ ኤፌሶን የተረቀቀውና የተወሰደው የሐዋርያት ቤተ ክርስቲያን የነገረ ማርያም አስተምህሮ እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ተብላ እንድትጠራ ያደርጋል። ይህ ሃይማኖታዊ ውሳኔ የቤተ ክርስቲያንን የነገረ ማርያምን ዶግማ ቻት የነገረ ማርያምን ዶግማ ቴዎሎጊያ ወይንም Marian dogma ወይንም Marian theology በስፋት በጥልቀት በርቀት እያለ ያብራራል። ምናልባት እነዚህን ማብራሪያዎች የመጀመሪያው በቅዱስ መጽሐፋችን ላይ ማርያም የመዳናችን ምክንያት እንደሆነች ከምናረጋግጥባቸው የመጽሐፍ ቅዱስ ክፍሎች ሁለቱን ላሳያችሁ። የመጀመሪያው መዝሙረ ዳዊት መዝሙር 44 ቁጥር 10 ላይ ወይንም መዝሙር 44 በቅንፍ 45 ቁጥር 10 ላይ ያለውን ቃል ነው። እሺ፣ አንድ ጊዜ ይጠቁማል። ይኸው እዚህ ጋር ያለው መዝሙር 44 በቅንፍ 45 ቁጥር 10 ላይ ልጄ ሆይ ስሚ ማለት እመቤታችንን በነገራችን ላይ ምክንያተ ድኂን ወይንም የመዳናችን ምክንያት ናት ስንል አንዱ ምክንያትነቷ በምን ይገለጣል ቢባል በንጽህናዋ ነው። ምክንያቱም ክርስቶስ ንጹሐ ባህሪ ስለሆነ ማደሪያውም ንጹሕ እንዲሆን ይፈልግ ስለነበረ ከዛ አንጻር እመቤታችንን መርጧታል ስንል ከመጽሐፍ ቅዱስ ጥራዝ እንዳልወጣን እንዲህ ይላል። ቁጥር 10 ላይ ልጄ ሆይ ስሚ፣ ጆሮሽንም አዘንብዪ፣ ወገንሽንም የአባትሽንም ቤት እርሺ የሚል ቃል ታገኛላችሁ። ይሄንን የአባትሽን ቤት እርሺ የሚለውን ሀሳብ መዝሙረ ዳዊት ንባቡና ትርጓሜው ገጽ 242፣ እንደዚሁም አባ ጽጌ ድንግል በማህሌተ ጽጌ ላይ ለምንድን ነው የአባትሽን ቤት እርሺ የተባለው? ይሄ ለድንግል ማርያም የተነገረ ነው። እንግዲህ ጽዮን ከምንላት ከሶስቱ በአራተኛነት ከምናስቀምጠው ወይ ስለ ነገረ ማርያም ከምናጠናበት የጽዮን ሀሳቦች ውስጥ ነው። አንዱ ጽዮን ለድንግል ማርያም ተነግሯል ከምንላቸው ሀሳቦች ልጅ ሆይ ስሚ፣ ጆሮሽን አዘንቢ፣ ወገንሽን የአባትሽን ቤት እርሺ የሚለውን ትርጓሜው ሲያስቀምጥ ምንድን ነው የሚለው? የአባትሽን ቤት እርሺ ማለት በዘር ውስጥ የነበረውን ወይንም ደግሞ በሩካቤ ስጋ መዋለድን እሱን እርሺ፣ በዘር በሩካቤ እወልዳለሁ ማለትን እርሺ ነው ብለው አባ ጽጌ ድንግልም መዝሙረ ዳዊት ትርጓሜያችንም ይሄንን በሰፊው በጥልቀት ያብራሩልናል ማለት ነው። ስለዚህ የመዳናችን ምክንያት ናት ስንል እመቤታችንን አንዱ ምንድን ነው? ንጹሕ ባህሪ የሆነው ክርስቶስ ንጹሕ ማደሪያ ይፈልግ ስለነበረ ማደሪያው እመቤታችንን ማድረጉን የምናይበት የምናጠናበት ነው። ሌላኛው መዝሙረ ዳዊት መዝሙር 131 እዚህ ጋር ላሳያችሁ። መዝሙረ ዳዊት መዝሙር 131 ቁጥር 10 ሴት ሲፈልግ ይህች የዘላለም ማረፊያዬ ናት መርጫታለሁና በዚህ አድራለሁ። አንዳንድ ሰዎች ይሄንን ምን ብለው ይከራከራሉ? አይ ይሄ እኮ ከላይ ይኸው እዚህ ጋር ቁጥር 13 እንደምታዩት እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና እንዲህ ብሎ ይህቺ የዘላለም ማረፊያዬ ናት መርጫታለሁ በዚህ አድራለሁ ስላለ ስለ ጽዮን ስለ ከተማዋ ነው የተናገረው የሚሉ ሰዎች አሉ። በነገራችን ላይ እዚህ ጋር ያለው ቃል ነው የሚዳኘን። ይህቺ ለዘላለም ነው የሚለው። እዚህ ጋር አስምሩልኝ። ከተማ የዘላለም ማደሪያ ልትሆን አትችልም። ወይ የጽዮን ተራራ ናት እንዳንል ተራራ የዘላለም ማደሪያ ሊሆን አይችልም። ታቦተ ጽዮን ናት እንዳንል ታቦተ ጽዮን የዘላለም ማደሪያ ልትሆን አትችልም። የዘላለም ማረፊያና ማደሪያው ማናት? እመቤታችን ቅድስተ ቅዱሳን ድንግል ማርያም ናት። ከስጋዋ ስጋ ከነፍሷ ነፍስ የነሳው ከእርሷ ስለሆነ ማለት ነው። ስለዚህ ይሄንን እንደው እንድንረዳው ስለምፈልግ ነው። ከዛ በተረፈ እንደ የመጨረሻው ሀሳቤ ምንድነው? ያው ቅድም ብዙዎች የቤተክርስቲያን ትምህርቶች በሰፊው ስለተነሱ ወደሱ ብዙም ባልገባ ደስ ይለኛል። ምናልባት ቅዳሴያችን ላይ መጽሐፈ ቅዳሴ ትርጓሜና ንባቡ ላይ ገጽ 226 ላይ ንጹሕ ማደሪያ ይፈልግ እንደነበረ ከተብራራበት ክፍል አንዱን እንዲህ የሚል ነው። ልዑለ ባህሪ እግዚአብሔር በልዕልና ሆኖ አራቱንም ማዕዘናት ተመልከቱ። እዚህ ጋር በአማን ነጸረ እግዚአብሔር አብ እምሰማይ ምስራቅ ወምዕራብ ሰሜን ወደቡብ የሚለው ሐሳብ ማለት ነው። በቅዳሴያችን ላይ ትርጉሙ ምንድን ነው? ልዑለ ባህሪ እግዚአብሔር በልዕልና ሆኖ አራቱን ማዕዘናተ ዓለም በእውነት ተመለከተ፣ መረመረ። እንደ አንቺ ንጽሕት በድንግልና ስርጉት በቅድስና ክብርት በልዕልና ሆኖ የተገኘ ከቶ አላገኘም። ስለዚህ መዓዛሽ ንጹሕና መዓዛሽ ቅዱስ ስለሆነ ወደደሽ፣ ባህሪሽም ለተዋህዶ መረጠ፣ ባህሪሽንም ለተዋህዶ መረጠ ብሎ በአባ ሕርያቆስ ቅዳሴ ላይ የምናገኘው ሀሳብ ነው። ስለዚህ ይሄንን መጽሐፈ ቅዳሴ ንባብና ትርጓሜ ገጽ 226 እስከ 227፣ አባ ጽጌ ድንግልም ገጽ 283 ይሄንን አብራርተው ጽፈውልናል። ስለዚህ አንዱ የእመቤታችን ምክንያተ ድኂን ናት ስንል ከምን አንጻር ነው መዳኛችን የሆነችው የሚለውን ስናጠና በጣም ልንጠነቀቅ የሚገባው መዳኛ ስንላት ወይም ምክንያተ ድኂን ስንላት እግዚአብሔር ንጹሕ ስለሆነ ንጹሕ ማደሪያ ይፈልግ ነበር። ንጹሕ ሆና ራሷን ጠብቃ በሐልዮ በገቢር በነቢብ በማሰብ በማድረግ እንደዚሁም ደግሞ በመናገር ድንግል ሆና በሶስት ወገን ድንግል ሆና ከመኖሯ አንጻር የአባትሽን ቤት እርሺ፣ የአባቷ ቤት የኃጢአት የበደል የክፋት ነው። በነገራችን ላይ ልደት አንድ ነገር ልናገር። እመቤታችንን ከንጽህና ጋር ተያይዞ አይደለም ከቅዱሳን ቀርቶ ይሰማል፣ ከቅዱሳን ቀርቶ ከመላእክትም ትበልጣለች እንላለን በንጽህናዋ። ለምንድን ነው እንደዛ የምንለው?
ከኔ ነው ወይንስ
ምን አልከኝ ልደቴ? ይሰማል?
የተቋረጠ ይሰማል፣ ይሰማል።
ተቋርጧል
ለልደት ተቆራረጠበት መሰለኝ። ለእኛ ይሰማል።
ነው።
ቀጥል።
እሺ፣ የመጨረሻ ሀሳቤ ነው። እመቤታችንን ንጽህናዋን ስንገልጥ እንዲያውም ከመላእክት ሁሉ ትበልጣለች እንላለን። ለምንድን ነው የምንለው? አሁን ከንጽህና አንጻር እመቤታችን በዚህ ምድር ላይ 64 ዓመት ስትኖር ኃጢአት፣ በደል፣ ክፋት፣ ርኩሰት ባለበት ዓለም ውስጥ ነው የኖረችው። መላእክት ግን በኢዮር በራማ በኤረር ቢኖሩ ሁሉ ነገር በሰማይ ኃጢአት ስለሌለ በመላእክት ከተማ ምስጋና ንጽህና ተሞልተው ስለሚኖሩ ኃጢአት በሌለበት ከተማ እግዚአብሔርን ያመሰግናሉ። እመቤታችን ግን ከመላእክትም ትበልጣለች ብለን ስናወድሳት ስናመሰግናት ለምን በለጠች ቢባል እሷ ኃጢአት ባለበት ዓለም ውስጥ እየኖረች እንደ እሳት በሚለባለበው ዓለም ውስጥ ተፈትና ንጹሕ ሆና የተገኘች እናት ስለሆነች ነው። ለዚህ ነው ማርያምን የምንወዳት። ለዚህ ነው ምክንያተ ድኂን የምንላት። ቅዱስ ጎርጎሪዮስ ዘኑሲስ እንደውም እመቤታችንን የማያመሰግን ያሳዝነኛል ይላል ቅዱስ ጎርጎሪዮስ ሲናገር። እንዲያውም ሀሳቡን ከማን ጋር ያያይዘዋል? ከቅዱስ ዮሐንስ መጥምቅ ጋር። ቅዱስ ዮሐንስ መጥምቅ በማህፀን ሆኖ የእመቤታችን ማህፀን በማህፀን ሆኖ የእመቤታችን እናቱ ኤልሳቤጥን ልትጠይቅ የሰላምታዋን ድምፅ በሰማ ጊዜ በማህፀን ሆኖ አመሰገነ። እኔ ግን ማዝነው ይላል ቅዱስ ጎርጎርዮስ ዘኑሲስ፣ በጣም ሰዎች ትልቅ ሆነው ነገረ ማርያም ተሰብኮላቸው እስከ ዛሬ ድረስ ያልገባቸው ሰዎች እመቤታችንን አላመሰግንም፣ ምክንያተ ድኂን አይደለችም፣ ወላዲተ አምላክ ልትባል አይገባም የሚሉ ሰዎች ግን ከትንሹ በማህፀን ካለው ገና ገና እንጭጩ ሕፃን ከዮሐንስ ያነሰ አእምሮ ገና አላቸው ብሎ ይናገራል። እንግዲህ እመቤታችን ለእኛ ደግሞ ረድኤት በረከቷን ታካፍለን ለማለት እወዳለሁ። ክብር ያድልልኝ ልደቴ።
እሺ፣ መምህር ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን፣ በዕድሜ ጤና ያቆይልን። እናመሰግናለን። ሰዓታችንም እየሄደ ስለሆነ ወደ ማጠቃለሉ ብንሄድ መልካም ነው። ያው almost 6 ሰዓት አካባቢ ቆየን live ላይ፣ በጣም ብዙ ሰዓት ነው እና እግዚአብሔር አምላክ በዕድሜ ጤና ይጠብቅልን።
ግን የረሳሁት ልደት የረሳሁት የአንድ ሰዓት መልእክት አለኝ።
ቶኒ ምንድን ነበረ ሀሳብ?
አሁን እንዲህ ብል ታብዳል። ለማንኛውም ግን እጅጉን በጣም በዚሁ አጋጣሚ ይሄንን በተለይ ወንድም ዲያቆን ቴዲ ጋር በህብረት ሆናችሁ ይሄንን ነገረ ማርያምን ግጻዊው በሚያዘው መልኩ ጊዜውን ወቅቱን የዋጀ ትምህርት፣ ቤተክርስቲያን እንደዚህ ነው። ወቅቶችን ጊዜዎችን ከፋፍላ ለክረምት ክረምት፣ ለበጋ በጋ፣ ነገረ ማርያም የሚነገርበት ጊዜ ነገረ ማርያም እንዲነገር ታደርጋለች። ይሄንን በቲክቶክ ታሪክ በእውነት ነው የምልህ እንደዚህ ስለ ነገረ ማርያም እንደዚህ ዕለት ዕለት እየተገባ ጊዜው ወቅቱ ግጻዊው በሚያዘው መልኩ እንዲህ ስትማማሩ በማየቴ እግዚአብሔር አብልጦ በረከት ጸጋውን ያጎናጽፋችሁ። ያው የብዙዎች ከታችም ያሉ እህቶች ወንድሞች ምርቃት እንደሚሆን ተስፋ አደርጋለሁ። እነሱን ልወክልና የእመቤታችን ረድኤት በረከት በወንድሞቼ ላይ ይደር ለማለት እወዳለሁ። ክብር ያደለልኝ ልደቴ።
እግዚአብሔር ያክብርልን። በእውነት በጣም እናመሰግናለን። እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር። ሰሞኑን ከዲያቆን ዘማርያም ጋር እንግዲህ አንድ ላይ በመሆን ይህንን መርሃ ግብር እያዘጋጀን እየተማማርን ያለ ነው። ወንድሞችም በዚህ ብዙ እንደተጠቀማችሁ ወንድሞች እህቶች ባለሙሉ ተስፋ ነን፣ ባለሙሉ ተስፋ ነን። እንግዲህ እንቀጥላለን እስከ ጾመ ፍልሰታዋ ድረስ እስከሚደርስ ድረስ በዓሉ። ወደ ቶኒ ልሂድና ቶኒ ያለን ሀሳብ ትነግረናለህ። ከዚህ በኋላ ምናልባት አንድ በቃ ቢበዛ 20 ደቂቃ ምናምን ብንቆይ ነው፣ ቢበዛ 20 ደቂቃ ብንቆይ ነው። ከዚህ በኋላ ነገ ጠዋትም ስራ ስለምንገባ ማለት ነው። እሺ ቶኒ ምንድን ነበር ሀሳብ?
አይ ሰላም ብያቸዋለሁ። የዛሬው ርዕስ አሪፍ ነው፣ እግዚአብሔር ይመስገን።
እንዴት ነው? Okay ቶኒ።
ምክንያት ለእኛ ለድነታችን ምክንያት ናት ብዬ ነው ማምነው። ስለወለደች እሷ ብቻ ሳትሆን ብዙዎች በእኛ ህይወት ውስጥ ለድነት ብዙዎች በእኛ ህይወት ውስጥ ምክንያት አላቸው እንትን ወይም ተሳትፎ አላቸው ብዬ ነው ከሐዋርያት ጀምሮ ማምነው። መጽሐፍ ቅዱስም ይህንን ስለሆነ እንትን የሚነግረን ማለት ነው። ከአብርሃም ጀምሮ እኛ እንድንባረክ ከአብርሃም ጀምሮ የቃል ኪዳን ስላለ እሱ ራሱ መታዘዙ ለእኛ በረከታችን እንደሆነ መጽሐፍ ቅዱስ ይናገራል። ከአብርሃም ነው እንደሚጀመረው የእኛ ድህነት ብዬ ነው ማምነው። መጽሐፍ ቅዱስ ይህንን ስለሚል ሐዋርያቱ ከኛ ጋር ያለውን ድህነት ለድህነታችን እንዲጠቅም ያስተማሩት ትምህርት ምክራቸው ለድህነት ሁሉ ነገራቸው ምክንያት ነው ብዬ ነው ማምነው። መጽሐፍ ቅዱሳዊ ነው። ጳውሎስ ጢሞቴዎስን ሲመክር በዚህ ጽና፣ በትምህርት ጽና፣ ከኔ በተማርከው ጽና፣ የሚሰሙንም አንተንም ታድናለህ ይላል። ብዙ ጥቅሶች አሉ። ያዕቆብ ላይ ከክፉ መንገድ ሰውን የሚመልስ፣ ከስህተት ሰውን ወንድሙን የሚመልስ ያድናል ብሎ ያዕቆብ 5:20 ላይ ይናገራል። ብዙ ጥቅሶች አሉ። እንዲያ ቆሮንቶስ ላይም አለ። ቆሮንቶስ 9:22 ላይ ጳውሎስ ሲናገር ብዙዎችን ደካሞችን አድን ዘንድ እንደ ደካሞች ሆንኩኝ ብሎ ይናገራል። አድን ዘንድ። ስለዚህ ማርያም በመውለዷ ከኛ ጋር ያላት የድነት ግንኙነት እሷ ጋር ራሱ አለ ብዬ በመውለዷ ከሷ በነሳው ስጋ ነው ኃጢአታችንን ኢየሱስ ክርስቶስ የተሸከመው። ስለዚህ በጣም ነው እንትን ምክንያት የሆነችው ለእኛ በጣም ግልጽ ነው። አባቶች የእስራኤል አባቶች የእነ አብርሃም ከኛ ጋር ለድህነታችን ምክንያት ናቸው ብዬ ነው ማምነው። ሁሉም ሐዋርያትንም ጭምር ማለት ነው። እሷ ብቻ ሳትሆን እሷ ኢየሱስን በመሸከመዋ፣ ከሷ ዘር በመካፈሉ፣ ከሷ ስጋውን በማንነሳቱ፣ ከሷ ነው ስጋ ተካፍሎ የተወለደው። እሷ ነች ኢየሱስ ክርስቶስን የጸነሰችው። ያ እንደዛ ነው ማምነው። ልደታ መጽሐፍ ቅዱሳዊ ስለሆነ፣ የኦርቶዶክስ ትምህርት ሳይሆን መጽሐፍ ቅዱሳዊ ስለሆነ ነው ማምነው።
Okay፣ እናመሰግናለን ቶኒ። ቶኒ እንግዲህ ያው I think ኦርቶዶክስ አይደለም ማለት ቶኒ ገና እንትን ላይ ያለ ይመስለኛል።
እኔ ኦርቶዶክስ አይደለኝም። መጽሐፍ ቅዱሳዊ የሆነውን ትምህርት ኦርቶዶክሳዊ ትምህርት መጽሐፍ ቅዱሳዊ የሆነውን ይቀበላሉ። ምንድን ነው ትንሽ ልባል እንትን አማናዊ ታቦት ናት በሚለው ላይ።
Okay፣ እሺ፣ ምንድን ነው ሀሳብ በሱ ላይ?
አማናዊ ታቦት ናት የሚለው በአዲስ ኪዳን ላይ የብሉይ ኪዳን ትእዛዛት ለእስራኤል የተሰጡ ስርዓቶች ሁሉም በአዲስ ኪዳን ላይ የሚፈቱ ስለሆነ በብሉይ ኪዳን ላይ በዛ ታቦት ላይ ሲያድር የነበረው ኢየሱስ ክርስቶስ እግዚአብሔር የኛ አምላክ የሆነ በእሷ ውስጥ ስላደረ እሷ አማናዊ ታቦት የአዲስ ኪዳን ታቦት የተባለችዋ እሷ ነች። መጽሐፍ ቅዱሳዊ ነው። በእሷ ውስጥ ነው አምላክ ያደረው፣ እግዚአብሔር ያደረው መጽሐፍ ቅዱሳዊ ስለሆነ ማለት ነው። በማንም ውስጥ አላደረም። በእሷ ውስጥ ነው ያደረው። በብሉይ ኪዳን ላይ በእንጨት ላይ ሲያድር የነበረው እግዚአብሔር በእሷ ላይ ስላደረ አማናዊ ታቦት እሷ ነች። ጥላ የነበረው ታቦት በብሉይ ኪዳን ላይ የነበረው ታቦት ጥላ ነው። ሁሉም ምንድነው ስርዓቶች፣ የቂጣ በዓላት የሚባሉ ሁሉም በአዲስ ኪዳን ላይ፣ ሰንበት በአዲስ ኪዳን ላይ የሚፈቱ ናቸው። ዝም ብሎ የተሰጡ ስላልሆኑ ማለት ነው። ሰንበት የተባለው እግዚአብሔር አማናዊ ሰንበት የተባለው እረፍታችን ኢየሱስ ክርስቶስ ነው። ያ ቂጣ ያለ እርሾ ሲሰራ የነበረው ኢየሱስ ክርስቶስ ከኃጢአት ንጹሕ እንደሆነ፣ ምንም ኃጢአት ያልነካው እንደሆነ፣ ደግሞ የሚበላ አማናዊ የህይወት እንጀራ የሚበላ እንደሆነ እሱን የሚያመለክት ነው። ያ እርሾ ከቤት መውጣቱ እኛ ወደ ቅዱስ ቁርባን ስንቀርብ ኃጢአታችንን ከልባችን አውጥተን ለወንድሞች ይቅርታ አድርገን ልባችን ንጹሕ አድርገን የኢየሱስ ክርስቶስን ደምና ስጋን መቀበላችን የሚያሳይ ስለሆነ ማለት ነው። እርሾ ከቤት መውጣት ኃጢአታችን ከልባችን መውጣት ኃጢአትን መናዘዝ ንጹሕ መሆናችንን የሚያሳይ ስለሆነ ማለት ነው። ሁሉም ጥቅሶች በአዲስ ኪዳን የሚፈቱ ናቸው። መጽሐፍ ቅዱሳዊ ነው። አሜን ብዬ ነው የሚቀበለው። ማርያም የአዲስ ኪዳን አማናዊ ታቦት ናት። መጽሐፍ ቅዱሳዊ ነው። በእሷ ውስጥ ነው ያደረው ኢየሱስ ክርስቶስ። Thank you።
በጣም እግዚአብሔር ይስጥልን። በጣም እናመሰግናለን ወንድማችን ዲያቆን ዘማርያም። ምን ተሰማ አሁን ወንድማችን በተናገረው ነገር?
ቆንጆ ነው። አይ አረዳዱ የሚረዳበት መንገድ የሆነ ቢያንስ way ውን ያወቀ ሰው አለ አይደለ? በዛ ነው። በነገራችን ላይ ቅን ልቦና ላለ ሰው ሃይማኖት ይገለጣል፣ ትምህርት ይገለጣል። ቅን ልቦና ላለው ሰው አሁን እኮ ችግሩ ያው ጥላቻ ሲሆን ነው የሚከብደው በነገራችን ላይ ልደት እንጂ ቅን ልቦና ላለው ተመስገን አይተህ የለ ተመስገን የጌታን እኮ አይተናል። ጎትተህ ነው ምናምን ተለማምጠ በረ ማርያም ተመለስ ምናምን ብለህ እኮ አይደለም። በቃ ግን በቃ አንተ ቅን ልቦና ነገርና በበጎ ነገር ሲረዳ ሰው እንደዚህ accept እንደዚህ ያደርጋል። እና ቶኒ በጣም ቆንጆ understanding ነው ያለ። በደንብ በርታ። አሁንም የንባብ ባህሎች በጣም መዳበር አለባቸው። ሰው በነገራችን ላይ በጣም ቅን ልቦና ካለው የተሳሳተ እምነት ውስጥ እንኳን ከሆነ ይመለሳል። ቅን ልቦና ካለው። ነገር ግን ጠማማ ልቦና ካለህስ ውስጥ ካለ እንኳን ይነቀላል።
አብ ያልተከለው ተክል ይነቀላል ወይ? ቅን ልቦና ካለ በነገራችን ላይ ይመጣል። ጠማማ ልቦና ካለው ግን ኦርቶዶክስ ሆኖ እንኳን ይነቀላል። ለዛም ነው ቅዳሴ ጊዜ ላይ አቤቱ በጎ አምልኮትን በልቦናችን መልካም ሐሳብ በሕሊናችን በጎ አምልኮትን በልቦናችን ጨምር የሚል። በጎ አምልኮት ከሌለ በጣም አደገኛ ነው። በነገራችን ላይ ከበጎ ሕሊና አንዱ መንፈስ ፍሬዎች አንዱ ምንድን ነው? በጎነት ነው። በቅንነት ሳይሆን አለ ቅዱስ በቅድም ጳውሎስ ለፊልጵስዩስ ክርስቲያኖች በቅንነት ሳይሆን ክርስቶስ የሚሰብኩ አሉ። ክርስቶስን እኮ እየሰበኩ ነው። በእውነት ወንጌል እኮ እውነት ነው፣ ግን በቅንነት አይደለም። በቅን ሳይሆኑ የሚሰብኩ አሉ ይላል። እኔ ግን ደስ ይለኛል ይሁን ክርስቶስ ይሰበክ ዋናው። ስለዚህ በጣም ቅን ልቦና ዋጋ አለው ክርስቲያኖች። ጠማማ ልቦና ያለው ሰው በነገራችን ላይ ኦርቶዶክስ እንኳን ቢሆን ይወጣል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ሕይወትን ይሰጣል። ትሑታን ከሆኑ በቅን ልቦና ልክ አሁን እንደትሆን በቃ የተረዳው ለኦርቶዶክስ ለመቃወም ለመደገፍ እኮ አይደለም ያወራው። በቃ reality እሱ የተረዳው መጽሐፍ ቅዱስ በቅን ስታወራ ለትሑታን ጸጋን ይሰጣል። ጸጋ እንዴት የሚገኘው? ለትሑታን። ስለዚህ ቶኒን ተመልክታችሁ ልጅ ፕሮቴስታንቶች ጥላቻ ላይ ያላችሁ ሰዎች እባካችሁ ውጡ። ችግር የለውም ልንበሻሸቅ እንችላለን፣ እንጣላ እንችላለን ምናምን፣ ግን ከዚህ ከመጽሐፍ ቅዱስ እውነት ጋር አትጋጩ። በቃ ረጋ ብላችሁ ተመልከቱ። በቃ አጉል ተቆርቋሪ ተቆርቋሪም አትጫወቱ። በቃ የኛ አሁን የዚህ ሰሞን ነገረ ማርያም ትምህርት የብሽሽቅ አለን። በነገራችን እኛ ማርያም ታማልዳለች ብሎ ጴንጤዎች ለማናደድ አይደለም። ስለምታማልድ ነው የአምላክ እናት ብሎ ልናበሸቅጫችሁ ፈልገን አይደለም። ለማብሸቅ ለማናደድ አይደለም። ከዛ አንጻር አትያዙት። እውነታ ስለሆነ ነው። ከብሽሽቅ ጋር አታያይዙት። የኛ ኦርቶዶክስ ቤተክርስቲያን by default የሆነ አጋጣሚ ድንግል ማርያም ታማልዳለች ብላችሁ ብትናገሩ የእናንተ ተቃዋሚ ለመሆን ፈልገን አታማልድም አንላችሁ። ላቲ ስብሐት ሃይማኖት አስተምህሮ በብሽሽቅ አይቆምም። እናንተ እኮ ኢየሱስ ጌታ ነው ስትሉ እኮ እኛ እኮ በሽቀን እኮ አይደለም። የጌቶችም ጌታ ነው፣ የነገስታትም ንጉስ ነው፣ የአማልክትም አምላክ ነው። አነሰብህን እኮ ነው የምንለው። በሽቀን መስሏችሁ ነው እንዴ? ተናደን እኮ አይደለም፣ አፍረንበትም አይደለም። የነገስታትም ንጉስ ነው ነው የጌቶችም ጌታ ነው። አነሰብን ነው እኮ። ስለ መጀመሪያ አይምሯችሁን አጥሩት በደንብ አድርጋችሁ። ትፈራላችሁ ነው አይደል? አልፈራንም። ፈርተነው አይደለም። የከበረ አምላክ እኮ ነው። እና ስሙን ለመጥራት ምናፍር ክርስቲያኖችም አይደለም። የለበስነው ነጠላ እኮ ተነስቷል የሚል እኮ ነጭ ነጠላው ያደረግነው ማህተም እኮ የተሰቀለበት ነው። ስንበላ ስንጠጣ እኮ እናማትባለን። ስናማትብ እኮ እንዲህ ብለን ነው በስመ አብ ወወልድ ወመንፈስ ቅዱስ። ምን ማለት ነው? ከሰማያት ሰማያት ወረደ፣ ከድንግል ማርያም ተወለደ፣ ከዛ በሲኦል የነበርነውን ወደ ገነት መለሰን፣ ከግራ ወደ ቀኝ እናደርጋለን። ክርስቶስን የማንሰብክበት ጊዜ እኮ የለም። ግን እናንተ በስመ አብ ወወልድ ወመንፈስ ቅዱስ ኦርቶዶክስ አደረጋችሁት፣ እንኳንም አደረጋችሁት። አሁን ጭራሽ ጸሎት ስትጀምሩ ራሱ እኮ ጸሎት ለመጸለይ መዝሙር ለመዘመር አንድ ሁለት ሶስት ይላሉ። በጣም ይገርም ልደት። እንደዚህ እኮ ነው church ላይ የሚባለው። ጸሎት ለመጀመር አንድ ሁለት ሶስት። የትኛው ቦታ ላይ እንደዚህ የሚለው እውነት እውነት የስላሴ ስም እውነት ለጸሎት ለመጀመር አይሆንም። በስመ አብ ወወልድ ወመንፈስ ማለት አይከብድ ይከብዳል። በድንግል ማርያም ላይ የተጀመረ ጥላቻ የት እንደሚወስድ አይተሃል? ከስላሴ ጋር ነው የሚያላትመን። ጥላቻ መጥፎ ነው። ክርስቲያኖች ተመልከቱ። በጸሎት ለመጀመር እኮ ነው የሚገርማችሁ። ለመዝጋት ራሱ በጸሎት ሲዘጉ ጸሎቱን ለመዝጋት አንድ ሁለት ሶስት አባታችን ወደ ጀምር አንድ ሁለት ሶስት ሩጫ እኮ አይደለም። ምን አለ በስመ አብ ወወልድ ወመንፈስ ቅዱስ። ቢያንስ Only Jesus ኦችን ተዋቸው። እንግዲህ Only Jesus ኦች በስላሴ ስለማያምኑ በስላሴ እናምናለን በአብ ወወልድ ወመንፈስ ቅዱስ እናምናለን የምትሉት ፕሮቴስታንቶች በስላሴ ስም መጀመር ይከብዳችኋል። ከስላሴ ውስጥ እኮ ማርያም የለችም። አራተኛ ስላሴ እኮ አንልም እኛ። ግን የጥላቸው ጥግ የት ሄዳል? ከስላሴ ጋር ያላትማል። እና በጎ ሕሊና ይኑራችሁ። ከምንም ነገር ላይ በጎ ሕሊና ትልቅ ዋጋ አለው። እኛም መጸለይ ያለብን ክርስቲያኖች በነገራችን ላይ በጎ ሕሊና እንዳይነሳ፣ ጠማማ ልቦና ካለ አንጸና። በነገራችን ላይ ይመስላችኋል? በወንጌል ጌታችን በዚህ በረት ያይደሉ በሌላ በረት ያሉ በጎች አሉኛል። ምን አለ ታዲያ? አይ በጎች መሆናቸው ነው ዋናው፣ ባሉበት ይቀጥሉ ነው ያለው።
ላመጣቸው ይገባኛል። አያችሁ፣ በግ ናቸው። እዚህ በረት አይደለም ያሉት፣ ሌላ በረት ናቸው ያሉት። ስለዚህ ምን አለ ጌታ? አይ ዋናው በግ መሆናቸውን እንኳን ፍየል አልሆኑ ባሉበት ይቀመጡ ነው ያለው ጌታ። ላመጣቸው ይገባኛል። ስለዚህ እናንተም አምጡ ነው። በግ ናቸው፣ የዋህ ናቸው፣ ቅን ናቸው። ግን ባሉበት ይቀመጡ አይደለም የሚባለው። ላመጣቸው ይገባኛል። በግነት ጥሩ ነው፣ የዋህነት ጥሩ ነው፣ ቅን መሆን ጥሩ ነው። ግን ልናመጣቸው ደግሞ ይገባል። አይ በግ ሆናችሁ ባላችሁበት ቀጥሉ አለም ጌታ። በዚህ አጋጣሚ ሃይማኖት መቀየር እዛ ቤት ሆንክ እዚህ በጣም በረት ያለው መቼስ ክርስቶስ ለበግ እርባታ ሊነግረን ፈልጎ ነው። በግ ተራ ወስዶን ነው። ስለ አራት እግር በግ ነው እያወራ ያለው ጌታ። በግ የተባልነው እኛ አይደለም። በረት የተባለው ደግሞ አስተምሮ አይደለም። በሌላ አስተምሮ ያሉ በሌላ ሃይማኖት ውስጥ ያሉ አሉ። ሃይማኖት እኮ ማለት እኮ አስተምሮ ነው። ላመጣቸው ይገባኛል ያለው ጌታ እንጂ በግ ከሆኑ የትም ይሁኑ ችግር የለውም። ዋና በእኔ ማመናቸውን እኮ አላለም። በጎቼ ድምፄን ይሰማሉ እኮ እያለ ነው። ከበጎች ውስጥ እኮ ተቆጥረዋል፣ ግን እዚህ በረት አይደሉም፣ በሌላ በረት ያሉ አሉ አለ። ስለ እንስሳ ነው የሚያወራ አይደለም። ስለዚህ በጣም በቅን ልቦና ካልሆኑ በስተቀር ልንጠፋ እንችላለን። ሃይማኖት በብልጣብልጥነት አይቆምም፣ በሴራ አይቆምም። በቃ ኦርቶዶክስን ለማጽናናት አሁን የተጀመረ ያለው ልደት እኮ ማጽናኛ ነው። ገድላት ድርሳናትን እየጠቀስክ የምን አሁን በመጽሐፍ ቅዱስ በዚህ መሞገት ስለማይቻል ከገድላት ከድርሳናት ምናምን ብድግ እያደረጉ ይናገሩና አይተሃል፣ ከገባህ ኦርቶዶክስ ውስጥ ከገባህ ይሄ ገድል ይጠብቃል፣ እንደዚህ የሚል እንዲህ የሚል ድርሳን ይገጥምሃል። እዚህ ስትገባ ልክ አሁን ለሕፃን ልጅ አያ ጅቦ መጣልህ እያልክ እንደምታስፈራራው፣ ኦ ጅቦ መጣልህ ብለህ እንደምታስደነግጠው እና ከጥላቻ ጋር አታያይዙት። ማርያም ለማለት አሁን ቅድም ሚኪ ጋር ስትወያዩ እንደነበር ልደት ማርያም ለማለት ስም ለመጥራት ለምን ያሳፍራል? የጌታችን እናት አይደለች? ጌታችን የሁላችን አይደለም? ከእሷ ዓለም ከሥጋዋ ሥጋ ከነፍሷ ነፍስ የነሳው የድንግሊቱ ስም ማርያም ነበር ብሎ ሉቃስ ወንጌል ላይ ጻፎ መናገር ምን ያሳፍራል? ወደ አንዲት ድንግል ተላከ ብሎ እኮ ስሟን እኮ ዘሎ አላለፈውም። የድንግሊቱ ስም ማርያም ነበር ነው የሚለው። ይህን ያክል የማርያም ስም ለመጥራት ለምን ጥላቻ ውስጥ ይገባል? እና ማርያምን ሲጠላ ራሱ መንፈሱ ራሱ ከማን ነው እንዴ? ስንት የምንወደው ዘፋኝ አለ አይደል? እንዴ የምንነቀሰው እንዴ? ማተብ እኮ አድርገን እኮ ብረት በምንወደው ዘፋኝ ስም እኮ የመጀመሪያ ፊደል እኮ የምናንጠለጥለው እኮ ብዙ ነው። ቲሸርት እኮ እናሰራ የለ እንዴ? Brand ሁሉ አለ እንዴ? ይህን ያክል ለጥላቻ አናድርገው። የኤችአይቪ ቫይረስ ቀን እያከበርን ኤችአይቪ ቫይረስ ምን ጀብድ ሰርቶ ነው? ህዳር 22 እኮ የሚከበረው እኮ ኤችአይቪ ቀን ነው። አውፍሮ እኮ አይደለም አመንምኖ፣ ልደት አውፍሮ አይደለም አመንምኖ። ህዳር 21 ዓመታዊ ክብረ በዓሏ ነው የድንግል ማርያም ታቦተ ጽዮን። የምታፋፋውን እናት፣ በቃል ኪዳኗ የምትጠብቀን እናት፣ በአማላጅነቷ የምትረዳን እናት እያለች የሚያከሳውን የኤችአይቪ ቀን በዓል ቀን ያከብራል። ያው እኮ ጧፍ አብርቶ የሚገርም ሁሉም ባለስልጣን ጥቁር በጥቁር ለብሶ ትውልድ ይዳን በእኛ ይብቃ ተብሎ ጥቁር በጥቁር ተለብሶ ስቴዲየም ላይ መንገድ ተዘግቶ ትራፊክ ተዘግቶ ይከበራል። ኤችአይቪ እየተመለከ ነው። ሻማ ሲበራ ጧፍ ሲበራ አመለካቸው የምትሉ ሰዎች ኤችአይቪ እየተመለከ ነው። ምን መልካምነት አለው ኤችአይቪ? Crazy day ምን የመልካምነት አለው? ሴቶች ቀን ስናከብር ሴቶችን እያመለክን ነው። የአባቶች ቀን ስናከብር አባቶችን እያመለክን ነው። የህፃናት ቀን ስናከብር ህፃናትን እያመለክን ነው። የእናቶች ቀን ስናከብር እናቶችን እያመለክን ነው። ምንድን ነው ማርያም ስጠራ ይህን ያክል መንገብገብ? ወይስ አርጋኖን ላይ እንደተናገረው አባ ጊዮርጊስ ዘጋስጫ ነው? ከፍጥረት ሁሉም ማርያም ወይ ሰይጣን አንቺን ይጠላል እንደሚባለው ለዛ ይሆን ጎራችሁ ከሱ ወገን ሆኖ ይሆን? እባካችሁ ከዛ ውጡ። እኛ ግን እንወዳቸዋለን። በቃ ድንግል ማርያም ራሱ በነገር ብትቀርቧት ራሱ የልጇን መድኃኒትነት አትጋርድም አትልም። እስቲ ተመልከቱ በላይ ሰብን እንዳለችው ስላሴን ሲክድ ቅዱሳንን ሲክድ ወደ እሷ ሲመጣ እንኳን ካድክ ነው ያለችው። ታምረ ማርያም እስቲ አንብቡ። ለምን ስላሴን ካድክ? ለምን ቅዱሳንን ካድክ?
ተርቤ እኮ ተጠምቼ ሲባል ታዲያ ቢጠማ ቢራብ ሰው እግዚአብሔር ያምኑታል እንጂ ይከዱታል። ማርያም እኮ edit እኮ ታደርጋለች። ስላሴን ክደህ እንኳን ስትመጣ እንኳን እንኳን መጣ እኮ አይደለም የምትልህ። ለምን ስላሴን ካድክ? ታምረ ማርያም ላይ እኮ አለላችሁ። አይ ችግር የለም እንኳን በእኔ አማላጅነት ዳናችሁ፣ በቃ ግቡ እኮ የሚል የለም። ታምረ ማርያም ጨርሳችሁ አንብቡት። ውዳሴ ማርያም ላይም አለ። ሀብታም የሆነ ሰው ድሃ ሆኖ ሲለምን የኔ ቢጤ ሆኖ ተመልሷል። ስላሴን ክዷል፣ ቅዱሳንን ክዷል። ከዛ ምን አለችው ድንግል ማርያም? ለምን ስላሴን ካድክ? አሚነ ስላሴ ነግራው እኮ ከዛ ነው ወደ ገነት አስገባችው እንጂ ማርያም እግዚአብሔር ክርስቶስን ክደን ብንመጣ ራሱ እንኳን መጣችሁ አትለንም። እስቲ ምስለ ፍቅሮ ወልዳ ስዕሏን እዩት እስቲ እንዴት እንደታቀፈችው። የስነ መለኮት ሊቃውንት እዚህ አሁን ነገረ ማርያም ቅድም ያሳየን እንትና ፍቅረ ማርያም ያሳየን ስላድሮ ላይ she who shows the way ይላል። መርህ ለመንግስተ ሰማያት ወደ መንግስት መርታ የምታስገባት እዩት ጌታችሁን እያለች ጣቷ ወደ እሱ ነው የሚያመለክተው እኮ። ወደ ማርያም ስንመጣ ራሱ ሂዱ ለእሱ ነው የምትለን። ተክለ ሃይማኖትን ተመልከቱት። ሞቶሎኒ ጋር መጣ፣ ጣዖት አምላኪ ጋር ሄደ፣ ጣዖት የሚያመልኩ ዛፍ የሚያመልኩት ጋር ሄደ። ምን አደረገ? አጠመቀና ስጋው ደሙን ያቆጠራል። በማን አምነህ ነው ተክለ ሃይማኖት የምታደርገው? በጌታዬ በክርስቶስ ኃይል። አንተ ስትመለክ የነበርክ ዛፍ ሆይ ተነቅለህ ወደ እኔ አይደል? ቅዱሳኑ ጋር ስንጠጋ ራሱ የሚነግሩ ወደ ክርስቶስ ኑ ነው የሚሉ። አይጋርዱም በጭራሽ። ተክለ ሃይማኖት ሳትጠመቅም አይቀበል አጠመቃቸው ነው የሚለው ተክለ ሃይማኖት። ገድለ ተክለ ሃይማኖት ተመለከቱ። አቆረባቸው ነው የሚለው። ራሱ ስታወሩ ራሱ ውዳሴ ማርያም ስንደግም እንደሚለው ለስላሴ መስገድን የምታስተምር ይላቸው ነው የሚለው። ለስላሴ ራሱ እንድንሰግድ የምትነግረን ድንግል ማርያም ነው። እና ማርያም ላይ ለጠላች ስሟን ላለመጥራት ሽሽት አታርጉት። እናታችን ናት። ለዮሐንስ ወንጌላዊ እነኋት እናት ከተባለች ለእኛ በደንብ እናታችን ናት። እመቤታችን ናት። ቅድስት ናት። እመቤት መባል ምንም ችግር የለም። ማንም እመቤት ይባል። ባልም ለሚስቱ የኔ እመቤት ይላታል። እንኳን ድንግል ማርያም። ከጥላቻ እንራቅ። ቶኒ እግዚአብሔር ያክብርልን። መረዳት በጣም ጥሩ ነው። እኛ ስላገዝክ አይደለም። ክርስትና በመታገዝ ይቆም አለን። በነገራችን ላይ በጣም መጠንቀቅ አለባችሁ። የሆነ ሰው ሲመሰክርላት ኦርቶዶክስ ትክክል፣ የሆነ ሰው ሲክዳት የምትሳሳት አይደለችም። እኛ ቤተክርስቲያን እኛ ስለመሰከርንም አለን። በነገራችን ላይ እውነት ነው። ሃይማኖት በጉባኤ በነገራችን ላይ አይመሰረትም፣ ይገለጣል እንጂ። ይሄ መታወቅ አለበት። የሚገለጠው ምንድነው? እውነት ነው። ሃይማኖት አይመሰረትም። በነገራችን ቴዎቶኮስ ተባለ ሲባል በኤፌሶን ጉባኤ ለመጀመሪያ ጊዜ ድንግል ማርያም ወላዲተ አምላክ የሆነችው በኤፌሶን ጉባኤ ነው ማለት አይደለም። በ431 አይደለም። ይሁን ይደረግ ስትል የአምላክ እናት ሆናለች። መጀመሪያ ትንቢት ተነግሮላታል፣ እሱ እንደጠበቀ ሆኖ። ስለዚህ የድንግል ማርያምን ነገር ስናወራ ስንናገር ሃይማኖት ይገለጣል እንጂ በሆነ ጉባኤ ቀን ሌላ አዲስ አስተምሮ አይመሰረትም። ሃይማኖት አይመሰረትም፣ ይገለጣል እንጂ። አሁን እኛ እኔና ልደትም የፈለገ ብናመሰጥር፣ የፈለገ መጽሐፍ ብናገላብጥ፣ የፈለገ አባት ትምህርት ብናመጣ ሃይማኖቱ አስተምሮ ነው የምንገልጠው። አንመሰርትም፣ አይቻልም። ከተመሰረተው መሰረት ሌላ መሰረት መስረት አይቻልም። ሲጀመር አይፈቀድም። በነቢያትና በሐዋርያት መሰረት ታንጻችኋል የሚለው ከዚህ መሰረት መነቃነቅ ራሱ አይቻልም። ቅዳሴ ማርያም ላይ ያለው ላስታውስና ላብቃ። ድህነተ ስጋ ድህነተ ነፍስን የምታሰጭን የምንለምንሽ፣ በረከተ ስጋን በረከተ የምታሰጭን ማርያም ሆይ ሰላምታ ይገባሻል፣ ደስ ይበልሽ እንደሚል ቅዳሴ እንደዛ የለ። ደህንነትን የምንለምንሽ ክብሩን የተመላሽ ድንግል ሆይ ደስ ይበልሽ የሚለው አንድምታው ምን እንደሚለው ድህነትን የምንለምንሽ የሚለው ድህነተ ስጋ ድህነተ ነፍስ በረከተ ስጋ በረከተ የምታሰጭን ድንግል ሆይ ደስ ይበልሽ። ድህነተ ስጋ ምን? ድህነተ ነፍስ። ድህነተ ስጋ ማንኛውም የምንፈልገው ነገር በቃና ዘገሊላ ተገኝተሽ ያነሳው እንዳበዛሽ የጎደለው እንደሞላሽ ግቢልን ወደ ቤታችን ነው ድህነተ ስጋ። ድህነተ ነፍስስ አማልደሽ የእምነት ጸሎት ድዌ ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ ከሆነ ይፈወሳል፣ ይሰረይለታል ስለሚል በአንቺ ጸሎት ኃጢአታችን ይሰራል ብለን እናምናለን። እና በደንብ አድርጋችሁ አንብቡ። ከጥላቻ እንድትወጡ ምክራችን ነው። ቶኒ ጥሩ ምስክር ነው። የሚያውቀውን እውነት ብሎ ያመነውን ነገር ነው የመሰከረው።
ከእውነት ጋር አትጣሉ ለማለት ነው። እግዚአብሔር ያክብርልኝ።
አሁን ይሰማል? ተናግሬ ልውጣ።
Mute ነህ፣
Mute ነህ።
Mute ነህ፣ mute ነህ፣ mute ነህ ልደት።
እስካሁን ስመርቅህ እኮ ቴዲ መምህር በእውነት ቴዲ ወንድሜ ቃለ ሕይወት ያሰማልን፣ እግዚአብሔር አምላክ በእድሜ በጤና ይጠብቅልን። በጣም ደስ የሚል ትምህርት ነበረ። እውነት እግዚአብሔር የተመሰገነ፣ ምክርም ተግሳጽም ያለው በቃ የማይሰለች በጣም ደስ የሚል ነገር ነበር። እግዚአብሔር የተመሰገነ ይሁን። ይትባረክ ወንድማችን ይትባረክ አለህ መቼስ አስገቡኝ፣ ያዙኝ፣ ልቀቁኝ ስትል ነበርና ይኸው እስኪ አለህ።
አለው አለው።
Okay፣ እሺ፣ ከየት ቤተ እምነት ነው የመጣው ይትባረክ?
ፕሮቴስታንት ነኝ።
የት church ነው ህብረት የምታደርገው ይትባረክ?
መካነ ኢየሱስ።
Okay፣ መካነ ኢየሱስ። ድንግል ማርያም የመዳናችን ምክንያት አይደለችም ብለህ ነው ፈጽመህ የምታምነው?
መጽሐፍ ቅዱስ እንግዲህ እኔ መጽሐፍ ቅዱስ ነው የማምነው።
ይላል እንደዛ መጽሐፍ ቅዱስ የቱ ጋር ነው ያለው?
አዎ ይላል። ለምሳሌ
የመዳናችን ምክንያት አይደለችም
የመዳን ምክንያት ማን እንደሆነ እኔ መጽሐፍ ቅዱሴ ይነግረኛል።
አይ፣ እኔ የፈለግኩት በመጀመሪያ ደረጃ የመዳን ምክንያት ማን እንደሆነ የሚለውን ሀሳብ አይደለም። የመዳን ምክንያት ማርያም አይደለችም አይደለ እያልክ ያለሁ አንተ?
አዎ አይደለች።
አይደለችም ካልክ ማርያም የመዳን ምክንያት አይደለችም የሚል ከመጽሐፍ ቅዱስ በመጀመሪያ ትሰጠኝና ከዛ የመዳን ምክንያት እንዲህ ነው እንዲህ ነው ብለህ ደግሞ ትቀጥላለህ። ስለዚህ ከመጀመሪያ ጀምሮ የመዳን ምክንያት
እሺ አሁን መጀመሪያ የመዳናችን ይቅርታ፣ እሺ ጨርስ።
የመዳናችን ምክንያት ማርያም አይደለችም ለሚለው እስኪ መጽሐፍ ቅዱሳዊ ማስረጃ አሳየኝ።
እሺ በመጀመሪያ የመዳናችን ምክንያት ማን እንደሆነ ዕብራውያን መጽሐፍ አውጣልኝ እኮ ቀጣይ ያሳይሃለሁ።
የጠየቅኩ ምንድን ነው? የጠየቅኩ ምንድን ነው? መጀመሪያ No አይደለም፣ አይደለም፣ አይደለም።
መጀመሪያ ላሳይህ የመዳናችን ምክንያት
መጀመሪያ አይደለም የሚለውን ትምህርቱን አሳየኝ። መጀመሪያ አሳየኝ ትምህርቱን። የመዳናችን ምክንያት አይደለችም የሚለውን ትምህርት መጀመሪያ አሳየኝ።
መጀመሪያ የመዳናችንን ምክንያት ማን እንደሆነ ላሳይ፣ ከዛ ደግሞ እንዳልሆነችም አሳያለሁ።
No እሱ አይደለም ጥያቄ። No፣ የመጀመሪያው ስትነሳ የመዳናችን ምክንያት አይደለችም ብለን የተነሳኸው፣ ስለዚህ ማርያም የመዳናችን ምክንያት አይደለችም ለሚለው እሱን ጥቅስ ትሰጠኝና ከዛ ደግሞ ወደ የመዳናችን ምክንያት ደግሞ የሚለውን ትሄዳለህ።
አዎ እሺ
አምጣው፣ ጥቅሱን አምጣው፣ ንገረኝ።
እሺ ዕብራውያን 5 ዕብራውያን 5:9 አውጣ።
ማርያም የመዳናችን ልብ ብላችሁ አዳምጡ guys፣ ሁላችሁም እዚህ ውስጥ ያላችሁ። ሲጀመር እኔ ሲጀመር እጄ ላይ ያለው ጥቅስ የሚገርማችሁ ዕብራውያን ነው።
ከ7 ጀምረህ አንብበው።
አውጥቼ ያለው already። ሁላችሁም ልብ ብላችሁ አዳምጡ።
እሺ
አሁን የምናነበው ጥቅስ አንዴ የምናነበው ጥቅስ አንዴ ቆይ፣ የምናነበው ጥቅስ ማርያም የመዳን ምክንያት አይደለችም የሚል ነው።
እኔ ላንብበው።
እሱን ነው የሰጠህን አይደለ? ቃልን እንዳታጥ።
አዎ እኔ ላንብበው
አሁን የማነበው ጥቅስ ድንግል ማርያም የመዳናችን ምክንያት አይደለች።
እኮ እኔ ላንብበው
No፣ እኔ ካሜራ አውጥቼ አሳያለሁ ለሁሉም።
የሚል ነው። አዎ ግን እኔ ነኝ የማነበው።
No No፣ እኔ ነኝ የማነበው ካሜራ አውጥቼ ሁሉም ሰው እንዲያየው እኔ ነኝ የማነበው።
በቃ ላንብብልህ።
Okay
ይኸው እሺ አውጣልኝ፣ እኔ ላንብብልህ።
No, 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 no No, okay፣ ይታያቸዋል። ዕብራውያን ምዕራፍ
እሺ
ይኸው ወደ ዕብራውያን ሰዎች ወደ ዕብራውያን ሰዎች ምዕራፍ 5።
9ና 10ን አንብበው።
ስለዚህ አሁን የምናየው ማርያም የመዳን ምክንያት አይደለችም የሚለውን ሊያሳየን ነው ወንድማችን። Okay, let's go። ይኸው።
9ና 10ን አንብበው።
ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። Okay፣ ልቀጥል ወይስ እዚሁ ጋር ላብቃ?
በቃ የዘላለም መዳን ምክንያት ሆነላቸው። ከዚህ በላይ ምንድን ነው የምትፈልገው?
አሁን እዚህ ክፍል ላይ ድንግል ማርያም የመዳን ምክንያት አይደለችም የሚለውን አምጣ፣ ያለበለዛ ውሸታም ነህ ማለት ነው።
እኮ ይኸው እያሳየው እኮ።
ውሸታም ነህ።
እሺ አንዴ አዳምጠኝ።
ይሄንን አንቃወምም እኛ። ይሄንን የመጽሐፍ ቅዱስ ክፍል እኛ አንቃወመውም።
እኮ እዚሁ ጋር እኮ ሊያሳይህ እኮ ነው። እሺ አዳምጠኛ፣ አልጨረስኩም እኮ።
አሳየኝ እኮ እዚሁ ጋር አሳየኝ፣ እዚሁ ጋር ጥቅሱን ማርያም የሚለው Okay፣ አሳየኝ።
እሺ እኮ ላሳይህ እኮ ነው እዛው ጋር ማለት ነው።
እዛው ጋር የቱ ጋር?
እሺ እዛው 9ና 10 ላይ ላሳይህ።
የቱ ጋር? እዛው ጋር እኮ 9ና 10 ላይ እሺ፣ ይኸው ላንብብል ቃል በቃል።
እሺ ቆይ አሰማኛ።
ከተፈጸመም ይላል። እሺ በኋላ Go ahead.
እሺ አንድ ጊዜ በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ስለተጠራ ለሚታዘዙ ሁሉ የመዳን ምክንያት ሆነላቸው ይላል።
ካህናት ተብሎ ስለተጠራ ለሚታዘዙ ስለተጠራ
አንደኛ የመዳን ምክንያት ለመሆን በዚህ ጥቅስ ምክንያት ሊቀ ካህን መሆን አለበት።
ለምን ለሚሉለት ሁሉ እኔ ክርስቶስ ኢየሱስ ጥያቄ ምንድን ነው?
የመዳን ምክንያት የሚሆነው ሊቀ ካህን ነው፣ ወንድ ነው መሆን የሚችለው።
ጥያቄ ምንድን ነው የጠየኩህ? ጥያቄ ምንድን ነው?
አንብበው፣ አታነብም እንደዚህ?
No፣ ጥያቄ ምንድን ነው ነው? አነበብኩልህ ቅድም። ጥያቄ ምንድን ነው? ምንድን ነው የጠየኩህ? እኔ መጀመሪያ ምንድን ነው የጠየኩህ? ምንድን ነው የጠየኩህ? ንገረኝ።
ማርያም
እሺ፣ ምን ማርያም ምን
የመዳን ምክንያት መሆን አትችልም የሚል ጥቅስ አሳየኝ ነው የምትለው።